Inspiration ወይም ማነቃቂያ clear ለማድረግ ለእናንተ it's not a knowledge. I'm not going to train you. ብዙ ሰዎች motivation ሲባል እውቀት፣ በጣም ትልቅ እውቀት ወይም ትምህርት ይመስላችኋል። So ምንድን ነው ካልከኝ ሁለት definition እሰጣችኋለሁ። ለአንደኛው ለ motivation፣ ሁለተኛው ለ inspiration። Motivation ሀገራችን ውስጥ ቅድም ከቤ የተናገረ ነበረው። Irrespective of our condition ሰዎችን የምናነቃቃበት፣ የምናስተምርበት፣ at the end of the day እኛ የማንኖረው ወይም የማናደርገው ማንነት ሆኖ ሀገራችን ውስጥ በጣም ብዙ inspirational ወይም motivational ሁኔታዎችና ሰዎች አሉ። እነዚህ በብዙ ቦታዎች ማለት ነው። ሁለተኛው ግን inspirational ወይም figurative approach of teaching or equipping peoples ነው። ሰዎችን figurative የሆነውን የሰለጠነውን የምናስተምረው የምናደርገው ቅድም ከቤሜን የተናገረው ነበር እና ያኛው ማንነትን inspirational እንለዋለን። That is a dream that we all seek to see a person who is inspirational, not only motivational. ተናጋሪ ብቻ ሳይሆን አድራጊ የሆነ ሰው ዓለማችን ውስጥ ሀገራችን ውስጥ ህልም ነው፣ የሚናፈቅ ነው ማለት ነው። እና that person is significant። አንድ ሰው አንድ ጊዜ እኔ ሀብታም የሆንኩት ከ50 ብር ተነስቼ ነው አለ። ከ50 ብር ተነስቼ 50 ብር ጀምሬ multi millionaire ሆኛለሁ ብሎ ሲያወራ አንድ አጋጣሚ ሆኖ 500 ብር ያለው ወጣት ነበረና እኔ አሁን 500 ብር አለኝ፣ እንዴት አድርጌ ሀብታም ልሆን አለ። There is an opportunity, there is a luck that people become millionaire or rich in some sort of ways. እድሎች፣ መንገዶች፣ አኳኋኖች አንዳንድ ሰዎችን የሆነ ቦታ ሚሊዮነር ያደረጉ ይሆናሉ። አሁን ላይ point ኡ የእሱ ሚሊዮነር መሆን ሳይሆን የኔ እንዴት ሚሊዮነር መሆን መቻል። ትስማማላችሁ በዚህ? So እኔ ወጣት ነኝ። በብዛት እዚህ ጋር ማያችሁ ወጣቶች ናችሁ። እንዴት አድርገን success ን dream የምናደርገውን ስኬት የብዙ ሰዎች ትልም፣ የብዙ ሰዎች ፍላጎት፣ የብዙ ሰዎች መንደርደር፣ መውደቅ፣ መነሳት፣ የህልማቸው፣ የንግግራቸው፣ የሀሳባቸው ስንቅ ማንነት ናት success። Success ን አሁን አሁን ሀገራችን ላይ በብዙ በተለያየ መንገድ define ማድረግ ጀምረናል። We've started defining success in different perspectives and ways. ገለህም ሰርቀህም አጭበርብረህም you get money and so that you be called successful. ወንድምህን ገለህ ስኬታማ ለምን? የስኬት definition ምን ሆኗል? ትሳተፋላችሁ? ገንዘብ ሆኗል። አልፋ ውስጥ ሰልጣኝ ነበርኩኝ። በጣም ከወደድኩት አንድ ማንነት አላማን ያስቀደመ፣ ራዕይን ያስጨበጠ፣ የህይወትን የስንቅ መንገድ ስለሚያስተምሩ በጣም ወድጃቸው ከእነሱ ጋር አብሬ እየሰራሁ ነው። ከራዕይ እና ከትልም ያልጀመረ any success, that is a luck, that is opportunity. Luck ወይም እድል የሚባለው ከእናትሽ የወረሽው ሀብት፣ ከአባት የወረስከው መሬት፣ ከአባት ያገኘው ገንዘብን ይዘህ ስኬታማ ነኝ ማለት አይቻልም። Success is not defined that way. So are you going to be successful or do you like to be successful? ስኬታማ መሆን ትፈልጋላችሁ? Wonderful። ስለዚህ በጣም ያው የተናጋሪዎች፣ እኔ ተናጋሪ ነኝና የተናጋሪዎች በጣም መሰረታዊ challenge ምንድን ነው መሰላችሁ? ንግግርን መጀመር ነው። ንግግርን በመስመር መናገር ነው። ስለዚህ ከእናንተ ጋር በጣም ደስ ብሎኝ እንድናገር ትፈልጋላችሁ? የኔን ሁሉም ነገር መውሰድ ትፈልጋላችሁ? አንደኛ ፈገግ ማለት አለባችሁ። ማስኮቻችሁን ያው አውልቁ አይባልም፣ ኮሮና ያለ ነው። ላያችሁ እፈልጋለሁ በጣም። በእርግጥ በጣም ታምራላችሁ። Brighter future ያለው ፊት ነው ያላችሁ። Wonderful። ሁለተኛ እንድትሳተፉ እፈልጋለሁ። በጣም I need you to be very interactive። Interactive የምትሆኑት በንግግር ብቻ ሳይሆን በእጃችሁ፣ በአቀማመጣችሁ፣ በምን ነው እንድትሳተፉ የምፈልገው። እና so በመጀመሪያ አልፋን ማመስገን እፈልጋለሁ for the opportunity granted to speak in front of this good and beautiful peoples. አልፋን በጣም ቅን ቡድንን በጣም አመሰግናለሁ። I'm so grateful to share my experience, my knowledge, my expertise, perspectives and to this lesson to you guys. እና በጣም ስለሰጠኝ እድል በጣም አመስጋኝ ነኝ። በጣም ከኔ የበለጠ እድል ያለ፣ አቅም ያላቸው፣ ብቃት ያላቸው፣ ክህሎት ያላቸው፣ ዝግጅት ያላቸው፣ ቁመት ያላቸው፣ እድሜ ያላቸው በጣም ብዙ ሰዎች አሉ። But I get the opportunity to talk for you. I'm lucky. እስቲ አጨብጭቡላቸው ለአልፋዎች። Yes.
አያችሁ፣ እድሎችን grateful መሆን ያስፈልጋል። Grateful መሆን ያስፈልጋል። አልፋ ውስጥ በጣም 2800 በላይ ቢዝነስ የጀመረ ወጣት አለ። ከዛ ውስጥ አንደኛው እኔ ነኝ። ከዛ ውስጥ ዛሬ ደግሞ እናንተ መካከል የምናገረው እኔ ነኝ። ስለዚህ በጣም ማመስገን አለብኝ ማለት ነው። ከእኔ የተሻሉ በጣም ብዙዎች አሉ። እድሉን አግኝቻለሁ። So ይህንን በጣም አመሰግናለሁ። ሁለተኛ፣ I'm grateful for the opportunity granted for God። ለፈጣሪ በጣም አመስጋኝ ነኝ። አያችሁ፣ there are times where we can speak and where we cannot። መናገር የምንችልበት፣ መስራት የምንችልበት ሁኔታዎች አሉ፣ ጊዜዎች አሉ። የማይኖርበትም opportunity አለ። በህመም ምክንያት፣ በ discomfort ምክንያት፣ በ discouragement ምክንያት፣ lack of hope፣ በጣም ብዙ ነገሮች ሀሳባችንን፣ እውቀታችንን፣ እይታችንን መግለጥ እንዳንችል ያደርጉናል። ግን እኔ ያንን ሁሉ ፈጣሪ ረድቶኝ እዚህ ፊት ቆሜ እናንተን እያዋራው ነው። So I'm grateful to God። ለዚህም አጨብጭባ። So I'm grateful to speak in front of you too። እና አሁን የምመክራችሁ ነገር ምንድን ነው? እኔ የምናገረው አንዳንድ ነገሩ ድንገት ሊጠቅማችሁ ይችላል። Wonderful፣ ላይጠቅማችሁም ይችላል። እና የሚጠቅማችሁን በፊተኛው ኪስ፣ የሚጠቅማችሁን ወይ በግራ ወይ በዚህ በኩል ታስቀምጣላችሁ። የማይጠቅማችሁን በኋላ ኪስ ታስቀምጣላችሁ። There is a way to access opportunity from darkness. There is a way to use opportunity from brighter side of things. ከጨለማ መማር ይቻላል፣ ከብርሃንም መማር ይቻላል። The thing is that the choice። እኔ ያደግኩት አስተዳደጌ ጥሩ አልነበረም በ family perspective እና አሁን አባት